ያው ተወልጄ ያደግኩት በቀድሞ ጋሞ ጎፋ ክፍለ ሀገር በሚባለው በምዕራብ አባያ ወረዳ ነው። እንግዲህ ለትምህርት ስደርስ ያው በመጀመሪያ በአካባቢ የዛን ጊዜ ትምህርት ሰራዊት ይባላል። በትምህርት ሰራዊት አንደኛ ክፍል እንደማለት ነው። ከዛ ተማርኩና ያው አንድ አመት ትምህርት ሰራዊት ከተማርክ በኋላ በአካባቢ እስከ 6 እዛው ምዕራብ አባያ ወረዳ ነው የተማርኩት ማለት ነው። ሰባተኛ ወደዚህ ወደ አርባ ምንጭ አጠቃላይ ሁለተኛ ደረጃ፣ የዛን ጊዜ መለስተኛውንም አርባ ምንጭ አካቶ ነው የሚይዘውና አርባ ምንጭ አጠቃላይ ሁለተኛ ደረጃ መጥቼ 7፣ 8 ያው እዚሁ አርባ ምንጭ አጠቃላይ ሁለተኛ ደረጃ ትምህርት ተማርኩ። ዘጠነኛም ቀጠልኩ። በዛ መካከል ያው እድገት በህብረት ደግሞ ዘመቻ መጣ። ጤና ረዳትነት ለመሄድ የምትፈልጉ ተመዝገቡ ሲባል እኔም ተመዘገብኩ። ተመዘገብኩና ጠየቅናቸው። በእርግጥ እኛ አሁን ጤና ረዳትነት የመግባት እንትኑ አልነበረም ዋናው ዓላማ ለእኛ፣ እናንተ ፍላጎት ነው። ከፈለጋችሁ በሙያው የምትቀጥሉ፣ ከፈለጋችሁም ደግሞ 2 ዓመት አገልግሎት ከሰጣችሁ በኋላ ትመለሳላችሁ የሚል እንትን ነበረ፣ ቅስቀሳ ነበረ። እና ይህንን ከተረዳን አይ 2 ዓመት በመሰረቱ ሰርተን መመለስ፣ ወደ ትምህርት መመለስ የምንችል ከሆነ ያዋጣል በሚል sense እኔም ተመዘገብኩ። ያው ወደ አዲስ አበባ ጤና ረዳት ማሰልጠኛ ተብሎ ግን የገባነው ነርሶች ማሰልጠኛ ነው። ለምን የዛን ጊዜ ነርሶች ደግሞ ወዴት ነው? በእድገት በህብረት ዘመቻ ከተማሪዎች ጋር ወጥተዋል already። ስለዚህ ክፍት ነበረ ጥቁር አንበሳ ነርሶች ማሰልጠኛ። እንደውም እዛ ተክለ ሃይማኖት አንድ ቦታ አከራይቶን ለጊዜው እዛው አረፍን። ከዛ በኋላ ግን አይ ይሄ ቦታው አይመችም ብሎ አመቻችቶ የተገመነን አዳሪ ትምህርት ቤት እዛው ቦታ ተያዘልን። በዛው እንግዲህ ያው ተቀምጠን መተን ጥቁር አንበሳ እንትኑን ኮርሱን lecture ኡን እንወስዳለን። እና ጤና ረዳትነቱን እንደጨረስን ያው አንድ አመት ነው፣ crash course ነው እንዳልኩ፣ እና አንድ አመት እዛው ተማርና 68 ላይ ያው ምደባ በየቦታው ተሰጠን። እኔም እንደ አጋጣሚ ሆኖ ከፋ ደረሰኝ። እኔ ብቻ ሳልሆን ሌሎች ጓደኞችም ከዚህ አርባ ምንጭ ከሄድን ወደ ሰባት ከሚሆኑ ልጆች አንድ ላይ ወደ ከፋ ሄድን እኛ። ቀን መማር ትችላለህ፣ ማታ ማታ መስራት ትችላለህ አሉ። ስለዚህ በዛው ተስማማንና እኔ 10ኛ ማታ ተማርኩ። 11ኛ ስገባ እንደተባለው ወደ ቀን ዞርኩና እዚሁ አሁንም አርባ ምንጭ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተማርኩ። በዚህ ሁሉ ያው ውጤቴ ጥሩ ነበረ እና 11ኛን እንደጨረስኩ አመቻቸውና ክረምቱ ላይ ወደ አዲስ አበባ ሄድኩ። በቃ እዛው ለመማር ማለት ነው። በቃ የተገበነ 12ኛ ክፍል አዲስ አበባ ተማርኩ። ማትሪክ እዛው ሆኜ ተፈተንኩ። ጥሩ ውጤት ስለመጣ የመጀመሪያ ምርጫዬ መሰረት ያው ሕክምናውን መማር ስለሆነ ፍላጎቴ እንትን አዲስ አበባ ማመልከት ይችል ነበረ። አዲስ አበባ medical faculty ም ማመልከት ያለው እድል ሁለት ብቻ ነው። ጎንደርና አዲስ አበባ ነው የ medical faculty ያለው። በአንደኛ ጥያቄ መሰረት ጎንደር ደረሰኝ። ጎንደር ሄድኩ እንትን ሕክምና ሙያዬን ለመማር ማለት ነው። ደቡብ ኦሞ ያለው ደግሞ ሁለት ጤና ጣቢያ ብቻ ነው በመሰረቱ ሐኪምን ሊጋብዝ የሚችለው፣ የጂንካ ጤና ጣቢያና ኦሞራቴ ጤና ጣቢያ የሚባል አለ። ሁለቱ ጋር ነው። Already ያው እኔ ከዚህ ስንነጋገርም ችግር የለውም፣ ኦሞራቴ አሁን ብዙ ስራም የለውም፣ እኛ ደግሞ የምንፈልገው ለጂንካ ጤና ጣቢያ ነው እንጂ ምናምን ብሎ ስለነበረ እኔ ጂንካ ጤና ጣቢያ ተመደብኩ። በዛው እየሰራው እያለው ያው ለውጥ መጣ በ83 ማለት ነው። በ1985 ዓመተ ምህረት ደግሞ ክልሎች ያው አዲስ መልክ ተደራጀ ማለት ነው። አዲሱ ክልል ደቡብ ብሔር ብሔረሰቦችና ሕዝቦች የሚለው ክልል ሲደራጅ ቀጥታ እኔ ተጠራሁ በሹመት ማለት ነው። እና ያው አዋሳ ሄድኩ ማለት ነው። እና አዋሳ ነው እንግዲህ አብዛኛውን ጊዜን ከ1983 እስከ 98 ድረስ በምክትል ቢሮ ኃላፊነት ደረጃ ነው ያው ከብዙ ቢሮ ኃላፊዎች ጋር ሰርቻለሁ እዛው ማለት ነው። ዞንም ይሁን አንድ ዞንም ይሁን አማካይ ሊሆን የሚችል በሚል መልክም ያው አማራጭ የሌለውን እነዚህ ሁለት ሆስፒታሎች እና አራት ጤና ጣቢያዎች ግንባታ ነው ያቀረብነው። አንዱን ጉራጌ ዞን ከተማ ውስጥ ጤና ጣቢያ የሌለበት ነው ዞን ራሱ እንትን ያለው ማለት ነው። እንደገና ደግሞ ከምባታ ውስጥም እንደዚሁ ጤና ጣቢያ አልነበረም፣ ዞን እንደዛው ብለን ብቻ እዚህ ቡርጂም አማሮ ማለት ነው እነዚህ እንደዚህ ብለን ወሰንንና የጨንቻውን ደግሞ የተጀመረውን እናስቀጥላለን፣ ደግሞ የሐዋሳውን ሆስፒታል እናስቀጥላለን ብለን እቅድ አቅርበን ያው ብዙ defend አድርገን እነዛ እንትኖቹ ጸደቁ። አንድ ሶስት ያህል ምርምሮች ሰርተናል። አንድ በተለይ በዚህ በሕክምና ቁሳቁስና መድኃኒቶች ስርጭት ምን ሊመስል ይችላል የሚል ነገር፣ እሱ ያው ትንሽ ሰፋ ያለም ጥናት ነው። እሱን በደንብ እስከ ማሳተም ምናምን ደረጃ ድረስ አድርሰናል በጋራ ማለት ነው። ሌሎችም ሰዎች አሉ። ሁለተኛ በቲቢ ላይ ምናልባት እነዚህ defaulter ኦቹ ምን ይመስላሉ፣ ማን ናቸው default የሚያደርጉ የሚል እኔ ፕሮጀክት ያው በራሴ ጽፌ ከሳይንስና ቴክኖሎጂ ጸድቆልኝ አንድ እንደዚሁ ፕሮጀክት ሰርቼ አውቃለሁ። ሶስተኛው ደግሞ፣ አዎ፣ ሶስተኛ በዚህ በ MPH እኔ የተማርኩት ውጭ ሀገር ነው። ውጭ ሀገር MPH ስትማር ያው MPH ን ለመቀበል ደግሞ ያው ምርምር ትሰራለህ። በእርግጥ ምርምር የሰራሁት ውጭ የተማርኩ ቢሆንም በሀገራችን በማላሪያ incidence እና management ኡ ላይ ነው እኔ ያቀረብኩት እና እነዚህን ሰርቻለሁ። በእርግጥ ይሄ አሁን ሽልማት እኔ አሁን ላግኝ እንጂ የራሴ ብቻ ነው ማለትም አይቻልም። እነዛ አሁን ያለፍናቸው ሁሉም እኮ ከሰዎች ጋር ነው ስንሰራ የነበረውና ጤና ቢሮም አሁን እኔ በገዛ ፈቃዴ resign አድርጌ ሲወጣ እኮ የሸለሙኝ እኮ ወርቅ ሀብል ሸልሞ እኮ ነው እንትን ያደረጉኝ ማለት ነው። ስለዚህ ዞሮ ዞሮ ምንድን ነው ለማለት የምፈልገው፣ የትም ቢሆን መቼም ቢሆን አንተ ጥሩ ስራ ከሰራ፣ ከህዝቡ ጋር ከተግባባ ያንን የዘራኸውን ነው የምታጭደው የሚለውን ሀሳብ ለማቅረብ ነው። ይሄ ነው እኮ ቅድም ያልኩትና ምን ጊዜም ቢሆን በምትችለው አቅም የምትችለውን ያህል ለህዝብ ብለህ ደግሞ ለአገር ብለህ ለድርጅትህ ብለህ ለቆምክበት ዓላማ ብለህ ከሰራህ እኮ በቃ ያንን ነው ሰው የሚፈልገው። እና ያን ደግሞ ውጤት ምን ጊዜም ቢሆን ምናልባት ዛሬ ላታገኝ ትችላለህ። ካደርክበት ሁሉም ይሰማል እኮ፣ ይከተላል። እሱ ለመሆኑ በነበረበት የት ነው እንዴት ነው የሚለው ነገር እኮ ሁሉም አየሩም ምንም አይናገርም እንጂ ዛፉም ህንፃውም እኮ ቢሆን እኮ ይናገራል እኮ፣ ያውቃል እኮ። ስለዚህ ጥሩ ነው፣ ጥሩ መስራት ምን ጊዜም ቢሆን ወድቆም አያውቅም፣ ለክፉ ሰጥቶም አያውቅም። ያው አንተ በቀላል አባባል የዘራኸውን ነው የምታጭደው አይደለ?
እንዴት አረፈድሽ?
ሰላም ነኝ። እንዴት አረፈድሽ?
ይመስገን።
ከወዴት የመጣሽ ነው?
ጤና ጣቢያ የእርግዝና ክትትል ነበረኝ።
ውይ፣ ምን አሉሽ ታዲያ?
በጣም ጥሩ ነው። ስለ እኔ አጠቃላይ የጤና ሁኔታ፣ አመጋገቤን፣ ስለ ጽንሱ እድገት፣ የደም ማነስ ምርመራና ሕክምና እንዲሁም ሌሎች ብዙ ምርመራዎች ስላገኘሁ እኔም ልጄም በጥሩ ጤንነት ላይ ነን።
እኔም ግን ነፍሰ ጡር ሳልሆን አልቀርም እኮ። ይኸው የወር አበባዬም ከቀረ 2 ወር አልፎታል። በዛ ላይ ደግሞ አንዳንድ ስሜቶችም እየተሰሙኝ ነው።
ኧረ እባክሽ! እና?
እናማ እንደዚህ ቀደሙ እርግዝናዬ ሆዴ ሲገፋ እሄዳለሁ ብዬ እስካሁን ድረስ ክትትሉን አልጀመርኩም።
ይህን ሁሉ አገልግሎት ግን ይሰጣሉ እያልሽኝ ነው?
አዎ በሚገባ። ክትትልሽን የጤና ባለሙያዎች በሚሰጡሽ ቀጠሮ መሰረት ስታደርጊ ከልዩ ልዩ የጤና እክሎች ትጠበቂያለሽ። አንቺም ልጅሽም ጤናማ ትሆናላችሁ ማለት ነው።
ትዙዬ አመሰግናለሁ። ዛሬውኑ ነው የሚሄደው።
በይ ጥሩ።
በይ እሺ።
ሰላም ወይ።
ሰላም ወይ።
ደህና ዋይ።
ደህና ወይ።
የቅድመ ወሊድ ክትትሎን በአካባቢው በሚገኝ ጤና ተቋም በ3 ወር ጊዜ ውስጥ በመጀመርና በባለሙያዎች በሚሰጠው ቀጠሮ መሰረት ቢያንስ ለ8 ጊዜ ሳያቋርጡ በማድረግ የራስዎና የልጆን ጤንነት ይጠብቁ።
የጤና ሚኒስቴርና አጋሮቹ።